ነጽዬ እንግዲህ እንኳን ደስ አለሽ፣ እንኳን ደስ አለሽ ብያለው። የእንኳን ደስ አለሽ መግለጫ አስገብቻለሁ ማለት ነው። ነጽዬ እንኳን ደስ አለሽ የኔ ፍቅር የሆንሽ ልጅ እና በጣም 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 የምትደነቂ ልጅ ነሽ። ሚዲያ ላይ ወጥተሽ አንድ ቀን እዩኝ እዩኝ ሳቲ አንገትሽን ድፍት አድርገሽ ቤተሰቦችሽን ለዚህ ክብር ስላበቃሻቸው በጣም ነው ደስ የሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ሁሉ ሰላም ነው ከኔ ጋር አልሐምዱሊላህ። እና ነጽዬ ማለት ነው እንግዲህ ደስ በሚል ሁኔታ ተሞሽራለች ማለት ነው። እና ደግሞ ዛሬ ማታ ላይ ጠብቁን ብላለች ማለት ነው። እንጠብቅሻለን፣ ግን አንድ ቅሬታ አለኝ ነጽዬ፣ እንዴት ሳጠሪኝ ቀረሽ? እንዴት አልሄድሽም? ለምን አልሄድሽም የምትሉኝ ሰዎች እኔ ማን ጠርቶኝ ልሂድ? ማን ጠራኝ? ለስሙ YouTuber ነኝ። ለስሙ የእናንተን ስራ ተቀላቅያለሁ። እንደው በምንም አላቅሽም እንኳን እንዳትሉ ለስሙ እኔም YouTuber ነኝ። እንዴት አልጠራችሁኝም? አንድ ሰው አልቀረም አሉ። YouTuber የተባለ ሁላ እዛ ነው። እኔም ብቻ ለዩኝ ውድ ቤተሰቦቼ። እናንተስ ምን ትላላችሁ? እስቲ ምን ትላላችሁ? እና እኔ ግን ቅር ብሎኛል ማለት ነው። ለማንኛውም ላንቺ እንኳን ደስ አለሽ፣ እንኳን ደስ አለሽ ብያለሁ። ለዚህ ማዕረግ ክብር ላበቃሽ አልሐምዱሊላህ ደስ ብሎኛል ማለት ነው። እና በጣም ብዙ ነገሮችን አልፈሽ ለዚህ ስለደረሽ፣ ለዚህ ቀን ስለደረሽ በጣም ደስ ብሎናል። እና እኔም እንደ ሙስማኤል ቻናል ቤተሰብ ሆኜ ደግሞ እኔም መልካም ምኞቴን ልገልጽልሽ እፈልጋለሁ ማለት ነው። እንኳን ደስ አለሽ ነጽዬ እና ትዳርሽ ያማረ የሰመረ ያድርግልሽ። ምርጥ ምርጥ ልጆች፣ ሷሊህ የሆኑ ልጆች፣ ሀገራቸውን የሚያገለግሉ፣ ቤተሰባቸውን የሚያገለግሉ፣ የሚጦሩ፣ ተምረውም ደግሞ ለሀገራቸው የሚያገለግሉ ልጆችን ፈጣሪ ይስጣችሁ እላለሁኝ። እና ቀጣይ ደግሞ እንግዲህ ማን ይሆን እንጠብቃለን ማለት ነው። እና ቤተሰቦቿ፣ ወዳጅ ዘመዶቿ፣ እህት ወንድሞቿ እንዳለ ቡታጅራ ገብተው እንግዲህ እየቀወጡት ነው ተባለ። በጣም የሚገርም ነው። ያልሄደ YouTuber የለም፣ እኔ ብቻ ስቀር። ውድ ቤተሰቦቼ እስቲ ምን ትላላችሁ? እኔ ኢትዮ ገብቼ ይኸው ለእሷ ሰርግ ብዬ ገና አመት ሲቀረው ገብቼ እኔን ሳይጠሩኝ ይቅሩ። በጣም ነው የሚያሳዝነው። በነገራችን ላይ ግን ደግሞ ይሄንን ብዬ አኩርፌ ቁጭ አልልም ማለት ነው። ምክንያቱም እንኳን ደስ አለሽ መግለጫውን ማስገባት ፈልጌና አስቤበት ፈቅጄ መጥቻለሁ ማለት ነው። እና እንኳን ደስ አለሽ እላለሁ። እና ጋሽዬና እናቷ ደግሞ በዚህ መልኩ ፍሽን ክሽን ብለው አምሮባቸው መጥተዋል ማለት ነው። እና ነጽዬ ተንቢ ወደ አገር ስትገባ ትንሽዬ ልጅ ነበረች። ገና ትንሽ ሁና ለራሱ የሆነ YouTuber ነበር እና ላገባት ነው ሽማግሌ ልክ ያለው፣ እሱ የነበረው ውጭ ነው እና ልክ ያለው ሽማግሌ ምናምን ምናምን እያለ፣ ምን አስበህ ነው አንተ ግን እና እንደዛ እያለ በጣም ይቀውጥ ነበረ ማለት ነው። እና እሷ ደግሞ ያንን ሰው አትፈልገውም ነበረ። በዛን ሰዓት ነው ማቃት ማለት ነው። እና አሁን ወደ 4 አመት ሆነ ማለት ነው ያንን ነገር ከሆነ። እና ግን ይኸው ከስንት ጊዜ በኋላ ደግሞ የራሷ የሆነውን ቀኝ ጎኗን ነው የሚባለው፣ ቀኝ ጎኗን አግኝታለች ማለት ነው። በዚህም ደግሞ እንኳን ደስ አለሽ ልትባል ይገባታል ማለት ነው። ይገባታል። ከምንም በላይ በጣም ደስ የምትል የስራ ሰው፣ እህትየዋ እንደውም ብዙ ጊዜ ሳጠፋ መካሪ በጣም ብዙ ነገር ትላታለች እና እኔ በጣም ነው የሚያስቀኑኝ በነገራችን ላይ ማለት ነው። እና ሌሎች እህቶች አሉኝ፣ እሷን ግን ትለያለች። የተንቢ ብዙ ጊዜ ስለ እሷ አውርታ አትጠግብም ማለት ነው። እና ጥሩ ሰው ጥሩ ነገር ሲገጥመው ደስ ይላል እና ትዕግስት ማድረግ ደግሞ ጥሩ ነው ማለት ነው። እና በሃይማኖቷም ባለችበት ነገር ላይ ጽንት ያለች፣ ረጋ ያለች፣ ስራዋን ተረጋግታ የምትሰራ ጎበዝ ልጅ ነች ማለት ነው ነጽዬ። እና በዚህ አጋጣሚ ይኸው ቤተሰብ እንዳለ ተሰብስቦ እነ ፉአድና እነ አዩ፣ እነ ብሩኬ፣ ብሩኬና ሀይሚ፣ ፉአድና ፍቅር፣ እና አዩ እና ብዙ ቤተሰብ ተሰብስቦ በዚህ መልኩ እንግዲህ እያሳዩ ነው ማለት ነው። የቤተ ዘመዱ ይታያል ጉዱ ይባል የለ፣ እሱን እያሳዩ ነው ማለት ነው። እስክስታ ምናምንም እያሳዩ ነው። ግን እሷ ያገባችው በቤተ ክርስቲያን ነው ማለት ነው። እና በጣም ደስ የሚል ስርዓት ነበረው። ድባቡ ምናምን ብዙም ተመችቶኝ ባላየው ጨረፍታ ጨረፍታ አይቼዋለሁ ማለት ነው። እና ነጽዬ እንኳን ደስ አለሽ፣ ለዚህ ቀን ለዚህ ክብር እንኳን አበቃሽ ላለኝ እንኳን ፈጣሪ አበቃሽ። ደግሞ ወልደሽ ይሄው ወለድኩ ብለሽ እንድትመጪ ምኞታችን ነው ማለት ነው። እና ሁሉም ቢሆን ፈጣሪ ያዘጋጀለትን ይኖራል፣ ለእኛ ያለው አይቀርም እና ትዕግስትን ነው ያስተማረችው። ብዙ ሰው ብዙ ነገር ይላል እና እንዲህ እንዲህ የሚል ሰው ነበረ። ግን እሷ ጆሮ ዳባ ልበስ ብላ ምንም ሳትሰማ ሁሉን ነገር ወደኋላ ትውት አድርጋ ያሰበችበት ለመድረስ እንትን ብላ ነበረ። ይኸው እዚህ ደርሳለች። ከዚህም በኋላ ያለው ህይወትሽ ይስመርልሽ፣ ይድመቅልሽ ብለን እንመርቅሻለን። መልካም የጋብቻ ዘመን፣ መልካም የትዳር ዘመን ይሁንልሽ ነጽዬ እና በርቺልን። ያው በአዳዲስ ቪዲዮ ደግሞ እንጠብቃለን። ማታ የምትመጡበትንም ቪዲዮ በጉጉት እንጠብቃለን ማለት ነው። እና አንዳንድ ጊዜ የሆነ በቃ የሚያጓጓ አለ አይደል? ሰርግ ለምን እንደሆነ ግን በጣም ነው የሚያጓጓው። ምክንያቱም ሰርግ ሙሽራ እንዲህ ልፍ ስትል፣ መኪና እንዲህ ክላክስ እያረገ ልፍ ስትል ምንም በቃ ማንም ቢሆን ይጓጓል። የምናውቃት ልጅ ብትሆን ለማየት የዛ ቀን ያለ ጉጉት የተለየ ነው ማለት ነው። እኔ ግርም ይለኛል እና በጣም ነው ደስ የሚለው። በዚህ አጋጣሚ የተንቢም እንግዲህ ባልሽን እንደዚህ ይዘሽልን ከች እንድትይ እንጠይቅሻለን ማለት ነው። ነጽዬ እንግዲህ ምንም ነገር ወደኋላ አላለችም። ይኸው ፊት ለፊት አምጥታ አሳይታ ይኸውና ባሌ ተዋወቁት የወደፊት የልጆች አባት ብላ አምጥታ እንግዲህ ፊት ለፊት እንዳሳየችን ሁሉ የተንቢም እንግዲህ የዚህ በርቼ ድረስሽና ይዘሽው ነይ ባልሽን እንልሻለን። ብዙ ሰው ጥያቄ ላይ አፋጦሻል። አንቺ ምኞት አለሽ፣ ግን ደግሞ የእሱ ፍላጎት አይደለም ሚዲያ ላይ መውጣትና ለዛ ብላ ነው መሰለኝ የተንቢ። ለማንኛውም ውድ ቤተሰቦቼ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቻናሌን like፣ share፣ subscribe አድርጉ። ሰላም አለይኩም።